ገንዘብ ፈላጊ ሁለት እግር ያለው አውሬ ከሆነ የወጣው ቀኑን በሙሉ ሲያጭድ ይውላል። አውሬ ምን አውሬ እኮ ነው በቃ። ጅብ እኮ መኪና እየነዳ ሲወጣ አስበው። የሆነ ከጫካ የወጣ ጎሪላ፣ ጅብ፣ አንበሳ መኪና ይዞ ሲወጣ ማለት ነው። ከሰውነት የጎደለ ሰው የሚዘውር ከሆነ ምን ይፈራል?
መልእክቶች በወቅቱ እንዲደርሳቸው subscribe፣ share ማድረጋችሁን አትርሱ። የሃይማኖት መምህራን ያላቸው አስተዋጽኦ የአንበሳውን ድርሻ ይይዛሉ። ፓስተር ቸሬ ደግሞ የሃይማኖት መምህርነትም በተጨማሪ በተለያዩ ማህበራዊ ሚዲያዎች፣ በ mass ሚዲያዎች እናውቃቸዋለን። ፓስተር ቸርነት በላይ ዛሬ ቆይታችን ከእሳቸው ጋር ይሆናል። የምንነጋገረው በትራፊክ አደጋ ላይ ነው። የትራፊክ አደጋ ከፍተኛ ጉዳት እያደረሰ ያለ፣ በሀገር፣ በማህበራዊ እንዲሁም በተለያዩ ጉዳዮች ላይ እየገባ የሰዎችን ሕይወት እያበለሻሸ ያለ፣ ጉዳት እያደረሰ ያለ ነገር ነው። ስለዚህ በዚህ ጉዳይ ላይ ፓስተር ቸሬን እናነጋግራቸዋለን። የራሳቸውን መልእክት ያስተላልፋሉ። አብራችሁን ቆዩ። ፓስተር ቸሬ፣ እንኳን ወደዚህ ወደኛ ሚዲያ በሰላም መጣ። አብረን ስለምትሆን እናመሰግናለን።
እኔም አመሰግናለሁ ዘውድዬ።
እንግዲህ የትራፊክ አደጋ ላይ ነው ትኩረታችን አድርገን የምንነጋገረው። እንግዲህ ቅድም መግለጫ ላይ መግቢያ ላይ እንደተናገርነው የትራፊክ አደጋ በሀገራችን ከፍተኛ ጉዳት እያደረሰ ነው ያለው፣ ይታወቃል። ሰዎች ላይ የሚያደርሰው ጉዳት፣ በሀገር ላይ የሚያደርሰው ጉዳት እጅግ በጣም ሰፊና ትልልቅ ውስብስብ ነው። ረጅም ነው ታሪኩ በጣም። እና በቀን ቢያንስ አንድ ሰው ይሞታል። ቢያንስ ስለዛው ቢያንስ አንድ ሰው ይሞታል እንጂ በዚህ ባለፉት 9 ወራት ወደ 286 አካባቢ ሰዎች ሞተዋል በትራፊክ አደጋ፣ በዚህ 9 ወር ማለት ነው። እና ይሄ ነገር እንዴት ወዴት እየሄደ ነው ያለው? እና የሃይማኖት መምህራን ደግሞ ለዚህ ከፍተኛ አስተዋጽኦ ያደርጋል። ተሰሚ ናቸው። አንዳንድ ጊዜ ሰዎች የግላቸው ያደርጉታል፣ የተወሰነ ፓርቲ ያደርጉታል። እዚህ ላይ እስቲ የእርስዎን ሀሳብ።
አመሰግናለሁ እንግዳ ስላደረከኝ ዘውድዬ። እንግዲህ ይሄ ጉዳይ ብዙ ሰዎች የእግዚአብሔር ቁጣ አይነት አስተሳሰብ ሲያስቡ ታያሉ። ድሮም ከልጅነት ጀምሮ ያለ ነው። በጣም ትንሽዬ ተሽከርካሪ በነበረበት ዘመን ሁሉ አደጋው ነበረ እና የእግዚአብሔር ፍርጃ እንደው እግዚአብሔር ምን ፈረደባቸው ምናምን ይላሉ ብዙ ሰዎች። እና እኔ ከእግዚአብሔር ፍርጃ ጋር የሚያያዝ ነገር አይደለም። እንዝላልነታችን የፈጠረው የልዕል የሆነ ሕግ መኖራችን፣ በዛ ስርዓት ውስጥ መሆናችን፣ ጉዳዩ የሚያስከትለውን በጣም ሰፊ ችግር ያለመረዳት የሚያመጣው ጦስ ይመስለኛል። ምክንያቱም ባለድርሻ አካላት በዚህ ጉዳይ ላይ በቂ የሆነ ግንዛቤ ማህበረሰቡን፣ ድሮ እኛ መንጃ ፈቃድ ለማውጣት ስትሄድ ምናምን የሬሳ ሳጥን ውስጥ ነው የምትገባው ተብሎ አስደንጋጭ የሆነ ነገር ተነግሮ ነው ስንማር የነበረው እና serious ነው ገባ እዚህ ውስጥ የሬሳ ሳጥን ውስጥ ነው ገብተህ የምትሄደው ሲባል ትልቅ ኃላፊነት ነው ማለት ነው። ሰው ሞት ሊያስከትል የሚችል በጣም አደገኛ የሆነ ነገር እጁ ላይ እንደሚገባ ማስተዋል ያለበት ነገር ነው። እንዳልከው ነው እንግዲህ ብዙ ቤቶችን ብዙ ጎጆዎችን አፍርሷል። አሁን ዛሬ ምንም አይመለከተንም ብለው አንተ እንዳልከው የመንግስት ወይም የሆነ ተቋም ነው ብለው የሚያስቡ ሰዎች ምስኪኖች ናቸው። ምክንያቱም እያንዳንዱ ቤት መች እንዴት እንደሚያንኳኳ አይታወቅም። ቤታቸው ቁጭ ብሎ በመኪና አደጋ ምክንያት የሚያልቁ ሰዎች አሉ። ለቅሶ ላይ ቁጭ ብለው የሚያልቁ ሰዎች አሉ፣ የትም ሳይንቀሳቀሱ። የመኪና አደጋ ሰለባ ለመሆን አደጋም ለማድረስ ሾፌር መሆኑ ላይ አይጠበቅብህም። አደገኛ የሆነ ነገር እንደሆነ መረዳትና በዚህ ጉዳይ ሁሉም ሰው አይኑን ከፍቶ ማሰብ አለበት። ይህን ጉዳይ ሁሉም ባለድርሻ አካል ትኩረት ሊሰጠው የሚገባ፣ እንደናንተ ትንሽ ሰዎች ወይም የሆነ ብቻ መንገድ ትራንስፖርት ብቻ የሚሰራው ስራ ሳይሆን በሁሉም ተቋም በሁሉም ቦታ በእምነት ተቋምም ዘንድ እኔ ላለው ጉባኤ ላይ እንዴት ሰው ያልሰራውን ያበራል? ለምንድን ነው የምታበሩት? አንድ ጎሚኒ ላዩ ላይ አንድ ሲል ሳታዋጣ ለምን ታበራለህ? ሰው የሰራው ነገር ውስጥ ቁጭ ብለህ ለምን ነው የምትፈጥነው? ለምንድን ነው የምትሮጡት ብዬ እላለሁ። ማለት ማስተዋል አለብን። መዘወር ስለቻልክ ብቻ እየገባ ቆርቆሮ ውስጥ መሮጡ በኋላ የሚያስከፍለው ዋጋ በጣም ሰፊ እንደሆነ መረዳት ያስፈልጋል። እና በዚህ ጉዳይ እንዳልከው አንድ ሰው ሁለት ሰው ሞቶ ብቻ አይደለም። ስንቶች ናቸው ቤታቸው ውስጥ የቀሩት? ስንት ጀግኖች ናቸው ቤታቸው ውስጥ የቀሩት? ምርታማ መሆን የሚችሉ ሰዎች ስንቶች ናቸው አካል ጉዳተኛ የሆኑት? የስንት ሰው ቤተሰብን የተበተኑ? ስንት ልጆች ናቸው ያለ ወላጅ የቀሩት? ስንት ሚስቶች ናቸው?
አደጋው የደረሰብን ያው ሰርግ አጅበን ስንመለስ ነበረ አይሱዙ የተገጨ ነውና።
ሌላ ምንም የምለው የለኝም።
Kotta kotta.
ናቸው ያለ ባል የቀሩት? ስንት ባሎች ናቸው ያለ ሚስት የቀሩት? የስንት ሙሽሮች ቅስም የተሰበረው? የስንት ቤተሰብ ውስጥ ነው ሀዘኑ ያንኳኳው? ስንት ህፃናት የተበተነው? አሁን እኛ ስላልተሰራ በዚህ ጉዳይ ዝም ስለተባለ ነው እንጂ በጣም ብዙ ቤት ተንኳኩቶ የገባበት ስንቶች ናቸው ማረሚያ ቤት ቁጭ ያሉት? ስንቶች ናቸው ህልም አልባ የሆኑት? ህልም የነበራቸው፣ vision የነበራቸው፣ የተማሩ፣ ትልቅ ደረጃ እንደርሳለን ብለው የነበሩ ሩቅ አስበው ቅርብ ያደሩ ስንቶች ናቸው? ሰፊ ነው ጉዳዩ እና በዚህ ጉዳይ እንደ አንድ እምነት አቋም እንደሚያራምድ እንደሚያስተምር ሰው እንግዲህ ለእግዚአብሔርም ለሕዝብ መሆን ከፈለገ ሰው በዚህ ጉዳይ በጣም አይኑን ከፍቶ ጆሮውን ከፍቶ መስማት ማስተዋል አለበት። ዞሮ ዞሮ የት ጋር ምን እንደሚፈጠር ስለማይታወቅ ሁሉም concern ሊኖረው፣ አሽከርካሪም ተሽከርካሪም የሚያሽከረክሩም ሰዎች እንዲሁም ደግሞ በዚህ በተሽከርካሪ የሚጠቀሙ ሰዎች ሁሉም ሰው conscious መሆን አለበት፣ አስተውሉ። ምክንያቱም የ micro second ጉዳይ ነው። ቅጽበታዊ የሆነ ታሪክ የሚለውጥ፣ ሰዎችን ፍጻሜ የሚቀይር፣ የሰዎችን ቤት ህይወት የሚቀይር፣ መንገድ የሚቀይር ነገር እንደሆነ ማስተዋል አለብን። እንደው ዝም ብለን ውር ውር ሲል እንደ ቀላል ነገር የምናስበው አይደለም። ይሄ ውር የሚለው ነገር የብዙ ሰዎችን ህይወት ፈተና ውስጥ ሊከት የሚችል ጉዳይ እንደሆነ መታሰብ አለበት ነው የምለው።
አዎ ተነካክቷል። በእርግጥ አሁን ለምጠይቀው ጥያቄ ተነካክቷል። በእርግጥ ግን ትኩረት ተደርጎ አሁን ለምሳሌ ሾፌር ላይ ሾፌር ምንድን ነው እሱ እንደዚህ ምን ቢያደርግ ነው ራሱን ጠብቆ ሌሎችንም ሊጠብቅ የሚችለው፣ ንብረቱን ሊያደን የሚችለው ምን ቢያደርግ ነው? እስቲ።
በጣም ጥሩ። እንግዲህ አሁን ሹፌር ስትል አሁን ሹፍርና ሙያውን ብቻ መያዝ ጥሩ ጤናማ ያደርገ ጤናማ የሆነ spiritually አቋም መያዝ አለበት። ጤነኛ የሆነ መንፈሳዊ ፈሪሃ እግዚአብሔር ሊይዝ ያስፈልጋል እያንዳንዱ ሰው። ሁለተኛ ራሱን ማክበር አለበት። ሾፌር መኪና መንዳት መቻሉ አይደለም መንዳቱ አይደለም የሚጠቅመው፣ ፈሪሃ እግዚአብሔር አለው ወይ? መሪውን ለመያዝ ሲወጣ እግዚአብሔርን የሚፈራ ሰው ነው ወይ? ገባ? እግዚአብሔር የፈጠረው ፍጥረት መካከል ቆርቆሮ ይዞ ሊንቀሳቀስ ነው። መጀመሪያ እኔ እግዚአብሔርን እፈራለሁ ወይ? ሁለተኛ ራሴን አከብራለሁ ወይ? ራሴን ማከብር ሲሆን ነው ሌላውን ሰው ማከብረው። ራሴን አክብሬ ነው ወይ የሚሄደው? እንደገና ቤተሰቤን፣ ለቤተሰቤ ክብር አለኝ ወይ? ወጣቶች ከሆኑ ለወላጆቻቸው፣ ባል ከሆነ ለሚስትና ለልጆቹ፣ ሚስት ከሆነች ለባሏና ለልጆቿ፣ ለቤተሰብ፣ ለእህት ለወንድሞቼ ክብር አለኝ ወይ? እነሱን ወዳለሁ ወይ? አዎ ስትለያየ burden ኡ ይጫን ይመጣል። ፈሪሃ እግዚአብሔር ካለ፣ ራስን የምትወድ ከሆነ፣ family ህን የምታከብርና የምትፈልገው ከሆነ በጣም ተጠንቅቀህ ነው የምትሄደው። ከዛ ከማህበረሰቡ ጋር የሚኖር communication ጤናማ ይሆናል ማለት ነው። ከዛ በኋላ ነው ገንዘብ ለማምጣት የምትሮጠው። ብዙ ሰዎች እነዚህን ነገሮች ይረሷቸዋል። ፈሪሃ እግዚአብሔር ይጠፋል። ለራስህ ክብር ስታጣ ሌላውን ሰው ታዋርዳለህ። በመስኮት ወጥተህ ለራስህ ክብር ስታጣ እግረኛውን አታከብርም። ለራስህ ክብር ስታጣ ሌላውን ትንቀዋለህ። ያንተ ዋጋ ሲጠፋብህ እኮ ነው። ስለዚህ ምንድን ነው ማድረግ ያለባቸው ካልከኝ፣ እያንዳንዱ ሰው መጀመሪያ ሰው መሆን አለበት። ሰው ለመሆን ደግሞ መንፈሳዊ ሕይወትህ ጤነኛ መሆን አለበት። ራስህን ማክበር አለብህ። ቤተሰብህን መውደድና ማክበር አለብህ። ከማህበረሰብ ጋር ጤነኛ ግንኙነት ሊኖር ያስፈልጋል። ይሄ ሰው ነው ገንዘብ አምጥቶ መኖር የሚችለው። ገንዘብ ለማምጣት መውጣት ያለበት ይሄ ሰውዬ ነው። ይሄ ሰውዬ በሌለበት ገንዘብ ፈላጊ ሁለት እግር ያለው አውሬ ከሆነ የወጣው ቀኑን በሙሉ ሲያጭድ ይውላል። አውሬ ምን አውሬ እኮ ነው በቃ። ጅብ እኮ መኪና እየነዳ ሲወጣ አስበው። የሆነ ከጫካ የወጣ ጎሬላ፣ ጅብ፣ አንበሳ መኪና ይዞ ሲወጣ ማለት ነው። ከሰውነት የጎደለ ሰው የሚዘውር ከሆነ ምን ይፈራል? የሚደፍረው ነገር ብዛቱ አውሬ ነዋ። በሱ ትውልድን ሊጨረግድበት እንደሚወጣ ማወቅ አለበት። እዚህ ዘሎ እዛ መኪና ውስጥ ሰው ሲገባ መጀመሪያ እግዚአብሔርን ፈርቶ፣ እኔ ልማድ አለኝ፣ ሳልጸልይ መኪና አላስነሳም። አጭር ደቂቃ ጸልዬ ነው ምን ስለምችል ይሄ ሁሉ ዓመት ነዳው ምናምን ብዬ አላቅራራም። ጸልዬ ገባለሁ። ስገባ ለራሴ ክብር አለኝ፣ ለሌላውም ሰው ክብር አለኝ። ቅድሚያ መስጠት። እኔ አንዳንድ ጊዜ ቁልፍልፍ ያለ መንገድ ሳይ ቆሜ ፈተዋለሁ ራሴ። ይጮሃሉ ሰው አያገባኝም። የሚሰድብህ ይመጣል፣ አያገባኝ። እኔ እዚህ ጋር ያለው መፍታቴ ነው። እኔ የኔን ድርሻ ነው የምወጣው። ማድረግ ያለብኝን ሌላውን እያከበርክ ትውላለህ። ሌላው ጭቃ ረጭተህ ሌላውን አንተ መኪና ስለ ሌላው እንደሆነ ነገር ቆጥረህ የምትበርና የምትከንፍ ከሆነ የምትፈጥረው ችግር ብዙ ነው። እዚህ ዞሮ ዞሮ ምን ያድርጉ ካልከኝ ሰው ይሁኑ። መጀመሪያ መኪናን መዘወር ያለበት ሰው ነው፣ አውሬ አይደለም። ሁለት እግር ሁለት እጅ ያለው ጅብ አይደለም መኪና መንዳት ያለበት ሰው ነው። ሰው ስትሆን የምታሽከረክረው በሰዎች መካከል እንደሆነ ታስባለህ። የሰው ዋጋን ታውቃለህ። ያንተን ዋጋ የምታውቅ ሰው ስለሆንክ የሌላውን ሰው ዋጋ ታውቃለህ። ያንተን ቤተሰብ ጋር አስፈላጊነትህን ታውቃለህ። የዛም ሰውዬ አስፈላጊነት ይገባሃል። ተጠንቅቀህ ታሽከረክራለህ ማለት ነው። የምትችለውንም ያክል ታደርጋለህ። ይኸው ነው። ይሄን ቢያደርጉ በጣም ጥሩ ነው።
ምን ያህል ጊዜ አሽከረከርክ አንተ?
ብዙ አመት ነው። ከ20 ዓመት በላይ እኔ አሽከርክሬ ያለው መኪና፣ ከ20 ዓመት በላይ አሽከርክሬ ያለው መኪና።
ያለ እንዴት ነው አደጋ ላይ የገጠመ ያየኸው እንደው መንገድ ላይ ያሽከረከርክ እንደው ያጋጠመ ነገር?
ያው አዎ፣ እኔ አንድ ጊዜ ትራንስፖርት ውስጥ ቁጭ ብዬ የገጠመ አደጋ አለ።
ባንተም ባይሆን ይችላል።
እየሄድን እንግዲህ ሀገር ሰላም በሰላም እየሄደ ከኋላ ተሳቢ መኪና መጥቶ መቶት መኪናውን ብትንትኑን አውጥቶት አሽከርክሮት ያውቃል። ተርፍ ያለው የዛሬ 17 ዓመት ምናምን ብዬ ማለት ነው። እዛ በጣም በቃ ለካ ከፊት ለፊት ብቻ አይደለም ከኋላም የሚመጣ ነገር አለ። ስለዚህ ዛሬ እኔ አይደርስብኝም የምትለው አይደለም። ከኋላም ከጎንህም ከዚህም ሊመጣ ይችላል። መቼ እንዴት እንደሚመጣ አላውቅም። ብዙ ሰው ተጎድቷል እዛ ውስጥ እና እንደዚህ አይነት አደጋ ገጥሞኝ ያውቃል። እንደገና እኔ እያሽከረከርኩ በማታ እየሄድኩኝ የሰከረ መኪና መጥቶ ሸርፎኝ ጨርፎኝ እኔ መንገደኛ ላይ ወጥቼ ከፖል ጋር ተጋጭቼ የተረፍኩበት ጊዜ አለ። ሰውየው ጥሎ ሄዷል። በጣም የሚደንቁ የሚደንቁ ሰዎች አይቻለሁ። መኪና እያሽከረከርክ የማያውቀውን ሰውዬ አንገቱን አውጥቶ የሚሳደብ ሰው አይቻለሁ። ለደቂቃ ዜብራ ላይ ከሰው ጋር ተደባ ተጣልቶ ሰው ሲለያይ ቆሜ በጣም እደነቃለሁ። ይሄንን ያልኩ እነዚህ ሰዎች አይደሉም። ለደቂቃ የማያውቀውን ሰው በትዕግስት ማሳለፍ ሲችል በትዕቢት በምናምን እና ውረድ ብሎ መኪና መንገድ ዘግተው ሲደባደቡ ሰዎች አይቼ አውቃለሁ። የተለያዩ አደጋዎች እኔም አድርሼ አውቃለሁ። በዝናብ እየነዳው ድንገት ፍሬን ይዞብኝ ከኋላ መኪና መትቼ አውቃለሁ። እንደሱ እንደሱ አይነት ነገሮች አይቻለሁ። እንዳልኩ ነው፣ ተሽከርካሪውን የሚያሽከረክሩት ሰዎችም ጋር እንደገና እግረኞቹም ጋር በጣም ትልቅ ክፍተት አለ። አሁን እግረኛ መኪና በቃ በራሱ አስቦ የሚሄድ ነው ይመስላቸው፣ ውስጥ ያለው ሰው እንደሆነ እንኳን መረዳት አይችሉም። እና ንቀታቸው፣ ድፍረታቸው ምናምን ይደንቀኛል። ማለት ይሄ ሰውዬ ቤት ውስጥ ሶስት አለው እንደ ህይወት የምትለው አይነት ሰው አለ። አይተዋል። በ speed መኪና የሚኬድበት ቦታ ላይ seriously እጁን ኪሱ ከቶ ምናምን አንዳንዴ ዜብራ ላይ ሁሉ ሰላም የሚባባሉ ሰዎች ገጥመውኛል። ደህና ነሽ? ምነው ጠፋሽ? አላየሁሽም። የት ጠፍተሽ ነው? ይሄኛ ነው ይለዋል። ግቢያቸው ሁሉ ይመስላቸው ሰዎች አሉ። እና አስደናቂ ነው የሰው ሁኔታ። እንግዲህ ግንዛቤ ያስፈልጋል። እኔ አሁን እንዳልኩ ነው፣ የማልነካው ነገር የለም። መድረክ ላይ ስቆም መንፈሳዊ፣ ምክንያቱም ስራዬ ሰዎችን ከእግዚአብሔር ጋር እና ሰዎችን ከሰዎች ጋር በሰላም እንዲኖሩ የሚያደርግ content ያለው ነገር ነው ማስተምረው እና ይህንንም እነካለሁ። ስለ ግብር እነካለሁ፣ ስለ ትራፊክ አደጋ እነካለሁ፣ ስለ ስርዓት እነካለሁ፣ ስለ ትምህርት ቤት እነካለሁ፣ ሰዎች ስለ ማክበር እነካለሁ፣ ከጎረቤት ጋር እንዴት መኖር እንዳለበት ሰው እንዳለበት ተሽከርካሪ ብቻ አይደለም እንዳልከው ይሄንን ሀሳብ ስላመጣሁ ስለምገዛው ነው ሀሳቡን እሺ ያልኩ። ምክንያቱም በርካታ ሰዎችን ቤት አስቀርቷል። ብዙዎችን አካል ጉዳተኛ አድርጓል። የሚያሳዝኑ አቅም ያላቸው ልጆችን ሽባ አድርጓቸዋል። ቤት ውስጥ የቀሩ ብዙ ሰዎች አሉ እና ዛሬ ጤነኛ ሆነው መኪና የሚዘውሩ ሰዎች መጀመሪያ ሰው ነኝ ወይ ብለው መጠየቅ አለባቸው። ሰው ነው መኪና መሽከርከር ያለበት እንጂ ማንም ሰው okay ኧረ ድኩላ ኧረ ጅብ መኪና እየነዳ ብሎ ደፍሮ የሚገባ የለም። ሰው አለ ብሎ አምኖ ነው የሚሄደው። ሰው ሲሻገርም ሲንቀሳቀስም መኪና ውስጥ ሰው አለ ብሎ አስቦ የሚንቀሳቀስ ሰው እንዳለ መታወቅ አለ እንጂ ጅብ አለ ሊበላኝ ይችላል የሚል አውሬ አለ ብሎ ሰው አይዳፈርም። ስለዚህ እዛ ውስጥ ይሄን መኪናውን ይዘን የምንንቀሳቀስ ሰዎች ሰዎች ብንሆን ሰዎችን አክብረን መሽከርከር የምንችልበት እድል ይኖራል። መኪናውንም ደግሞ የሚመለከታቸው ባለድርሻ አካላት የመኪናን ደህንነት በተመለከተ እኔ አሁን በጣም ይገርሙኛል። ይሄ ካላውዶ ምናምን አድርጎ ነው የመኪና የሚነዳው ምናምን የምላቸው ሰዎች አሉ። ሰዎቹ ራሳቸው ከሆነ ነገር ሰርተው ጠዋት ይዘውት የወጡት ይመስሉ መንገድ ላይ ታየዋለህ። አብሮ ከፊት ከፊት እየሄደ ደግሞ ጭኖ ነው የምታገኘው እንደዚህ አይነት መኪና። እና አሁን ይሄ መኪና እኔ ሰው መግደል አይደለም፣ እኔ ህዝብ ቢጨርሰው ማን ነው የሚጠየቀው? ማለት ይሄንን መኪና ትራፊኩ ምናልባት hey hey ይለዋል ሹፌሩ፣ ሰላም ይባባላሉ፣ አይያዝም፣ አይቆምም። በጣም የሚደንቀኝ ማለት እኛ እኮ በቃ ታምራት ማለት እኮ ይሄ ነው። በቃ እዚህ ውስጥ ቁጭ ብሎ ሰውየው እየነዳው ያንተረተረው በቃ ይዞት ሲሄድ ታያለህ። ተፈቅዶን እንዴት አለፈ ትላለህ። በቃ አይ በቃ የራሳቸው እንትን አላቸው ማለት ነው። ካላውዶ የሚያደርጉበት የራሱ ቤት ነው ማለት ነው ትላለህ። እና ደህንነቱን የሚመለከቱ ሰዎች ይህንን ነገር በጣም በትኩረት ቢይዙት ይሻለናል። አሁን ለጊዜው የሆነች ነገር አገኘን ብለን ማሳለፉን ሳይሆን ያ መኪና የሚበላው እናትህን ሊሆን ይችላል። ያ መኪና ወንድምህን ሊበላው ይችላል። ያ መኪና ሚስትህን ሊበላው ይችላል። የራስን ዘመድ ሊበላ ይችላል። ስለዚህ እንደው ተፈቅዶ መውጣቱ ብቻ ሳይሆን እንደው ቢፈቀድ ራሱን ያልነዳው የምንልበትን ሁኔታ መፍጠር አለብን ብዬ አስባለሁ። ይኸው ሰው ስትሆን ነው መቼም ይሄንን የምታስበው። ሰው ካልሆንክ ግን ይሄንን ማሰብ አትችልም። እንዳልኩ ይለፍልህ እንጂ ችግር የለም፣ ይነዳ ይሂድ እንጂ ችግር የለም። በቃ ዝም ብለህ መሄድ ነው። መንገድ ላይ ምን እንደሚሆን አላውቅም። በቃ የራሱ ጉዳይ ብሎ ሰውየው ወይኔ ያሉ ከኋላ መተውት መኪናውን ሰባተኛው እኮ ነው ይላሉ ወርደው። የምን ሰባተኛ ይላል ሰውየው ከኋላ ሰባተኛ ይላሉ። ምንድን ነው ሰባተኛ? ገጭተውት ነው ቆሞ በቃ ለጥቂት እኮ ነው ሰባተኛው እንትን ስል ምንድን ነው ሲል በሰባተኛው ነው ፍሬኑ የሚይዘው ስድስት ያርገውት በሰባተኛው ሰባት ላይ እኮ ይዝልኝ ነበር ልክ ስደርስ ነው ፓምፕ ምናምን እንዲህ እንዲህ ብሎ ልክ ሰባት ሊይዙ ሲሉ መተውታል። ለትንሽ እኮ ነው አሉ። እና እንደሱ አይነት ነገር አለ እና ደህንነቱ ላይ የሚያሽከረክሩትም ይህንንም ብቃት ማረጋገጫውን የሚሰጡትም ሰዎች፣ መንጃ ፈቃድ የሚሰጡ ሰዎች፣ የመኪናን ደህንነት የሚጠብቁ ሰዎች በጋራ ነው የሚገሉት። ሹፌሩ ብቻ አይደለም፣ መንገዱም ይገላል። እኛ ሀገር መንገድም የማይሆን ቦታ ላይ የሚያስቆሙ፣ የማይሆን ቦታ ላይ አደጋ ሊፈጥር የሚችል speed brake ኡን ታያለህ። እኔ ለምን ተደረገ እያልኩ አይደለም። አስፈላጊ የሆኑ ቦታዎች ላይ ጥሩ ነው። እኔ አንድ ቦታ አይቻለሁ፣ ወደ ዳገትም ላይ ተደርጎ በስንተኛው ቀን አንስተው አይቻለሁ። በቃ አመል ልክ የሆነ ፋሽንም የሚመስላቸው ሰዎች አሉ እና መኪኖችን ለጉዳት የሚዳርጉ እንደገና ድንገተኛ የሆነ መንገድ ሰበራዎች አሉ። እኔ እንደሱ አይነት ነገር ገጥሞኛል። ከከተማ እየመጣሁ ከዝዋይ እየመጣሁ መቂ ላይ ጠዋት ሲሄድ ደህና ነበር፣ ምንም አልነበር። ስመለስ ቆርጠውት እንደ ድፎ ዳቦ አስፓልቱን አንስተውታል። ከዛ ላይ ደግሞ እንዳላየው ነው የሚመስለው ሬንጅ ረጭተውበታል። እና በ speed እኔ ገብቼ አውቃለሁ። እግዚአብሔር ነው ያተረፈኝ። ከባድ ነው ስትመጣ ሀገር ሰላም ብለህ እየነዳ ስትመጣ ድንገት እንደሱ አይነት ነገርም አደጋ ይፈጥራል። ስለዚህ ተያያዥ ነው። የመንግስት ድርሻ አለ። ተሽከርካሪ ብቃት የሚያረጋግጡ ሰዎች፣ የመንጃ ፈቃዱን የሚሰጡ ሰዎች፣ የሚያሽከረክሩት ሰዎች። ስለዚህ ሁላችንም ወደ ሰውነት ክብር መተን ነው ይሄን ነገር ማየት ያለብን። አይናችንን ከፍተን ምንድን ነው የሚሻለው የምትለኝ ከሆነ በቃ ሰው እንሁን። እኔ የምመክረው እሱን ነው። ሰው ስትሆን ነው አንተ ቆርቆሮ ውስጥ ቁጭ ስትል ውጭ ያለው ሰውዬ ዋጋ የሚገባ። ለሚስቱ ባል ነው፣ ለልጆቹ አባት ነው፣ ልጅ ከሆነ ለወላጆቹ ልጅ ነው። እሱን ማጣት ለዛ ቤተሰብ ምን እንደሆነ አስበህ ዋጋ ሰጥተህ ትሄዳለህ። ብን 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 መደራረብ፣ ስርዓት የለ፣ መንገዱን አሁን እንደዚህ እንደዚህ አይነትን ነገር ነው መንግስት መቆጣጠርም ካለበት አሁን እንደዚህ እንደዚህ አይነት ነገሮችን ነው እንጂ እንደውም አስተሰልፎ የሆነች ምክንያት እየፈጠሩ እስቲ የመስታወት ላይ የተለጠፈ እያልክ ከምትፍቅ መንገድ ደርቦ የሚመጣን መኪና አስቁመህ መቅጣት፣ ማስተማር፣ እንደዚህ እንደዚህ አደጋ ሊፈጥሩ ምክንያቱም አንዳንድ ሰው ለማሻገር የቆመውን ሰውዬ ትቶት ነው እንግዲህ ብዙ ጊዜ ሰው ላይ አደጋ ሲደርስ አይተህ ከሆነ ተደርበው የሚመጡ መኪኖች ነው የሚበሉት። ይሄኛው ለማሻገር ሲቆም ይሄኛው አገር ሰላም ነው ብሎ ሲገባ እነዚህ በመኪና ተከልለው ይገባሉ። አዎ እንደዚህ እንደዚህ አይነት ነገር ላይ አሁን መደረብ ላይ ምናምን የሚወሰዱ እርምጃዎች ለበገባ ስርዓቱን ጠብቆ ሰው እንዲሄድ የሚያደርገው ይመስለኛል። እንዲህ እንዲህ አይደል አሁን አደጋ እየፈጠረ አብዛኛው እዚያ line ኡን ጠብቆ ሰው እንዲሄድ ስርዓት ማስያዝ ከታች ከትምህርት ቤት ጀምሮ የእምነት ተቋምም ይህንን ቢሰሩት መጥፎ አይደለም። ሰው የማዳን ስራ ነው ይሄ ራሱ። ስርዓት ማስተማር ወላጆች ልጆቻቸውን ቤት ውስጥ በተለያየ መንገድ እናንተ አሁን እንደዚህ በቋሚነት አሁን ይሄ ፕሮግራም አሁን የትራፊክ አደጋ ምናምን ሲባል ፕሮግራምም አይመስለውም ሰዎች። እኔ ኢንስፔክተር አሰፋ መዝገቡ ደስ ይለኛል። በዚህ ጉዳይ ላይ በጣም የነቃ ተሳትፎ እያደረገ ነው ያለው። ማህበረሰቡን ለማስተማር የሄደበት ርቀት በጣም ይገርመኛል። እዚህ እናንተም በዚህ ነገር ላይ ሰፊ ስራ መስራት አለባችሁ ብዬ አስባለሁ።
ሌላ የምናነሳቸው ብዙ ጊዜ አሁን እንትን ላይ ስንመለከት ከተማ ውስጥ ስናይ
ክፍል 2 ይቀጥላል። አብራችሁን ቆዩ።
ራይድ ሹፌሮች ለምሳሌ አሁን አጭበርብሯቸዋል፣ ያጭበረብሯቸዋል፣ ሳያስቡት በስለት ይወጋሉ። እንደገና ደግሞ ይታገቱና እነሱን ገለው ጥለዋቸው መኪናውን ይዞ የሚሄድ ነገር ሁሉ አለ። እዚህ ጋር ያለው የሰው ግንዛቤ ምንድን ምን እያሰበ ነው? ምንድን ነው የምታስተላልፈላቸው መልእክት እንደሆነ?
እኔ በቀደም አሁን የአንድ 24 ዓመት ልጅ ተገድሎ ነበር ሶፊ እና ቤተሰቡን ለማጽናናት ሄጄ ነበር።
ስለ አሽከርካሪዎች፣ ስለ ኢንሹራንስ፣ ስለ መንገድና ትራፊክ አደጋ፣ ስለ መኪናና ሌሎች ተያያዥ ጉዳዮች ይቃኙበታል። ጠቃሚ መልእክቶች በወቅቱ እንዲደርሳችሁ subscribe፣ share ማድረጋችሁን አትርሱ። ሁልጊዜ አዲስ ነገር አለን። አብራችሁን ቆዩ። የሹፌሮች ህይወት፣ Life of Drivers። እሺ ክቡራን አድማጭ ተመልካቾቻችን፣ ዛሬ ደግሞ ማሳያችሁ ጥንቃቄ ነው። እዚህ ጋር የተጫኑት እቃ ጭነዋል። እቃው ላይ ደግሞ ሰዎች አሉ። ተዘና ዝንፍል ብሏል። እንግዲህ እግዚአብሔር ይጠብቃቸው እንጂ እንደዚህ አይነት risk መውሰድ በጣም ከባድ ነው። አሽከርካሪዎች ጥንቃቄ እናድርግ።